ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ረህመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ በሀገራችን ላይ ሰላም እንዲሰፍን ሁላችሁም ዱዓ አድርጉ። አሁን ሁላችሁም እንደምታውቁት እንደምትመለከቱት በተለያዩ social media ላይ ማየት በጣም ይከብዳል። እውነት ነው ወይ እስክትሉ ድረስ ነው። በአማራ ክልል ይሁን በኦሮሚያ ክልል እየተከሰተ ያለው ክስተቶች በጣም ከባድ ነው እና ማንም ይሁን ማንም ይህን ክስተት የሚያደርግ፣ ይህን ድርጊት የሚፈጽም ሰው በእርግጥ ለሀገር የሚያስብ ካለ በገለልተኛ ታይቶ ይህ ለሕዝብ ይፋ ተደርጎ መቀጣት አለበትም አካል ካለ መቀጣት በሕግ ስር ማድረግ ይቻል ነበር። ግን ይህ ለምን እንዳልተደረገ፣ የሰው ሕይወት ለምን በሀገራችን እንዲደረከሰ አላቅም። እኔ እንደ ኢትዮጵያ ሰው እኮ ሶሪያና እርስ በራሳቸው ሲጨፋጨፉ ይሄ በቃ ግልጽ የወጣ ጦርነት ሲሆን ነው። ግልጽ የወጣ ጦርነት ሲሆን እርስ በራሳቸው በጦር ነው እንግዲህ ሰው የሚሞተው። ይህ እኮ ንጹህ ሰው ተቀምጦ ያለ ንጹህ ሰው ከቤት አስወጥቶ ሕፃናትን፣ ሴቶችን መግደል እኔ ምን እንደሆነ አላውቅም። ይህ የፍርዓውን ድርጊት ነው፣ እኛ የምናውቀው። ኑቀትሉ አብናአኩም ወነስተሕዪ ኒሳአሁም፣ ልጆቻቸውን እንገላለን፣ ሴቶቻቸውን ደግሞ እንማርካቸዋለን ብሎ ሕፃናቶችን ዘርዝርያ አድጎ እንዳያደርጉ የሚያደርጉት ፍርዓናዊ የሆኑት ፍርዓውኖች ናቸው። ድሮ የምናውቀው። በጣም ያሳዝናል። አሁን አንድ የሆነ ቪዲዮ አይቼ ድንገት ከፈለጋችሁ ወደ መጨረሻ ላይ አስቀምጥላችኋለሁና ወደ ወሎ አካባቢ የተከሰተው፣ መለያ ስሙን አልያዝኩም። አንድ እናት ተቀምጣ ስትናገር በጣም አሳዘነኝ። ምንድን ነው የምትለው? አንድ አይነ እውር የሆነችን አንድ እናትን ይዤ መንገድ ላይ እየሄድኩ እያለው በቆንጨራ አስፈራርቶኝ 20,000 ወሰዱብኝ። ከቤት ግን ምንም ይዤ አልወጣሁም አለች። እንዲሁም ጡትሽን አውጪ እንቆርጠዋለን፣ ጫማዬንም ላሺ ይሉኛል። እስቲ አስቡ፣ ይህ ማለት ምን ማለት ነው? አንድን ሴት አንድን እናትን ጡትሽን አውጪ እንቆርጠዋለን ማለት ምን ማለት ነው? ይህ ከዚህ በፊት ያለፈውን ታሪካቸውን ለመድገም የሚያደርጉ ይመስለኛል እኔ። ምክንያቱም ከዚህ በፊት የሰው ጡት ሲቆርጡ የነበሩ በታሪክ የሚታወቁ ህዝቦች ስላሉ ማለት ነው፣ አካል ስላለ። ያ ካልሆነ አንድ እናት እስቲ ምን አደረገች? ወንድ ቢሆን በጦር ተገናኝቶ ነው ልዋጉ ነው ይባላል። ወይ ወንድ ቢሆን ድንገት የሆነ ነገር ይዞ ተገኘበት፣ ወይ ለሆነ ነገር ወጥቶ ተገናኝቶ ነው ይባላል። ወንድ ወንድን ስጋደል እሱም ንጹህ ሲሆን ለምንድን ነው የሚገደለው? ወንድ እንኳን ቢሆን አንድ ደካማ እናት መንገድ ላይ አግኝቶ በቆንጮራ አስፈራርቶ ብር ከተቀበሏት በኋላ ጡጥሽን አውጪ እንቆርጣለን ማለት በጣም የሚገርምና የሚያሳዝን ነው። በጣም የሚገርምና የሚያሳዝን ነው። እነዚህ information ኖች ቀስ በቀስ ገና እየወጡ ነው፣ እየተገኙ መንገድ ላይ የደረሰባቸው የተከሰተው እዛ አካባቢ ላይ እንዲህ ነበርበት ውጊያው ጊዜ እንዲህ ነበር ብሎ እየተናገሩ ነው። ከዚህ የበለጠ ገና ብዙ እንሰማ ይሆናል። ለምንድን ነው ግን ሕፃንና ሴቶች ላይ ያተኮሩት? ለምን? ወንድ ከወንድ ጋር ጦርም ቢሆን እኮ ተዋግቶ ማሸነፍ ነው። በነገራችን ላይ እኮ በእኛ እስልምና ሴት ልጅና ህፃናቶችን እንዳትነኩ ይላል። ጦር ሜዳ ላይ እንኳን ጦር ሜዳ ከቤት አውጥተህ መግደል ተውና ጦር ሜዳ ላይ ብትገናኝ እንኳን ሴት ልጅና ህፃንን አትግደሉ ነው የሚባለው። ስለዚህ በኢትዮጵያ ውስጥ ያለ ጉዳይ በጣም አሳሳቢ ነው።
በጣም ሀገሯ መንግስት እያላት እኔ እውነት ነው የምላችሁ በወያኔ ጊዜ፣ በኢህአዴግ ጊዜ ማለት ነው፣ ሀገር ውስጥ ነበርኩኝ። እንደዛ ኢህአዴግ እንዲህ ያደርጋል እየተባለ፣ ይሄን ያደርጋል እየተባለ በወንበሩ አትምጣ እንጂ እንዲህ ንጹሐን ወጥቶ አይጨፈጭፍም። አይተናል እኮ። አንተ ስለ ፖለቲካ በወንበሩ መጣበታለሁ ብለህ ስለ ፖለቲካ ብትናገር እሱንም በእስር ቁም እስር ነው የሚያሰቃይህ። እንዲህ መረሸን፣ በየቤቱ ዞሮ ህዝብ መጨረስ የለም። ለምን ምን ያደርጋል? ያ ጁንታ የተባለ እንዲህ የተጠላ መንግስት እንኳን ይህን ያልፈጸመ በአሁን ባለንበት ጊዜ ይህ ድርጊት ሲፈጸም የሀገሩ መንግስት ሰላም ከሆነ እንዴት ሰላም ማረጋገጥ ያቅተዋል? በቂ ሰራዊት አለን እላለሁ። በቂ ሰራዊት ካለ ረብሻ ያለበት አካባቢ ላይ አሰማርቶ ሰላም እንዲሰፍን ማድረግ አይቻልም ወይስ እንዴት ነው? ብቻ አላህ ስብሓነሁ ወተዓላ ለሞቱትም አላህ የርሐማቸው። ነገሩ ያው ሙስሊሞች ላይ ያተኮረ ይመስለኛል። በተለይ የወሎ ሙስሊሞችን በየአካባቢው ሄዶ ማሳደድ ለሌላ ጉዳይ ሳይሆን ለዘረኝነትም ሳይሆን ሙስሊሞችን ለማጥፋት የተነሳ ይመስለኛል። ወሎች እኮ ከማንነታቸው ከዘራቸው የበለጠ እኮ ዲናችን ይሻላል ብሎ እስልምናን ይዞ የጸኑ ሰዎች ናቸው። የድሮ ታሪክ የምታውቁ ከሆነ በእነ አፄ ምኒልክ ጊዜ ወለጋና ወሎችን ሁለታቸውም ተጠሩና እምነታችሁ ወይስ ቋንቋችሁን ምረጡ ተባሉ። በነገራችን ላይ ወሎች ኦሮምኛ ተናጋሪ ናቸው፣ ኦሮሞዎች ናቸው። ከዛ በኋላ ወለጋዎች ቋንቋችንን አንለቅም፣ ማንነታችን ኦሮሞ መሆናችንን አንለቅም፣ እምነታችንን እንለቃለን አሉ። እምነታቸውን ለቆ ክርስትና ተነሱ እንዳሉ። ወሎች ግን ይህ ማንነታችን አላህ የፈጠረን ነው፣ ኦሮሞ ሆነ አማራ ቋንቋችን መቀየር ምንም አያስቸግርም ብለው ቋንቋቸውን ቀይረው አማርኛ ተናግረው እምነታችን ይቆይልን፣ ምንኖረውም ምንሞተውም ለእምነታችን ነው በማለት እስልምናቸውን አቆይቶ ቋንቋን አሽቀንጥሮ ጣሉ። አዎ ወሎዎችን የምናውቃቸው በዚህ ነው። ለዚህም ነው ሙስሊም እዛ አካባቢ የሚበዛ። ስለዚህ እንዲህ አይነት ታሪክ የሰሩ ሰዎችን ዛሬ ድራሻቸውን ለማጥፋት ከስር መሰረቱ እንዲጠፉ ለማድረግ ህፃናቶችና ሴቶችን ይገላሉ። ለምን? የምትወልደው ሴት ናታ። ሴቶች ናቸው የሚወልዱ። ህፃናቶች ደግሞ እንዳያድጉ አላህ ስብሓነሁ ወተዓላ ብቻ ይደርስላችሁ። አንድ ቀን ግን ይሄ ሁሉ አልፎ ታሪክ ይሆናል ኢንሻአላህ። ቤተሰቦቻችሁ ከሀገር ወጡ የተጎዱ ሰዎች አላህ እንግዲህ ጽናቱን ይስጣችሁ እላለሁኝ። በጣም የሚገርም ነው። እንግዲህ ዛሬ የሰማሁት ጡትሽን አውጪ ጡትሽን ቆርጣለሁ የምለው በጣም አዝኜ ነው። እንደው እናንተም ያልደረሳችሁ መረጃውን እንድታውቁ ብዬ ነው። ኢንሻአላህ ቪዲዮውን ወደ መጨረሻ ላይ እዚህ ያስቀምጥላችኋለሁ። ከቪዲዮ ጋር ተዋችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ በበኩሌ ጨርሻለሁ።